ሰላም የተከበራችሁ ቤተሰቦቼ፣ በዛሬ ቪዲዮ ላይ ብዙዎቻችሁ የጠየቃችሁኝን ጥያቄ መልስላችኋለሁ። በዛሬ ቪዲዮ ላይ የምናየው በፍቅር ከእሱ ጋር አብሬ ነበርኩ፣ ግን ተለያየን። በተለያየ ምክንያት አብረን መሆን ማንችልበት ሁኔታዎች ተፈጥሮ አብረን እንደማንሆን ተነጋግረን ተስማምተን በፍቅር ግንኙነቱ ውስጥ እኔን ችላ ብሎኝ ተለያይተን አልፈልግሽም ብሎኝ ጎድቶኝ፣ ሌሎች ምክንያቶችንም ልናነሳ እንችላለን። በተለያየ ምክንያት ከግለሰቡ ጋር ተለያይታችኋል። አብራችሁ ናችሁ፣ እንደተለያያችሁ አይነት ስሜትም ነው በመካከላችሁ ያለው። በዚህ ጊዜ ላይ ይህ ግለሰብ ከልቤ እንደወጣ እሱን እንደረሳው ማረጋገጫ የሚሆን ምልክቶች አሉ ወይ? እሱን ሀሳብ እናያለን። እነዚህ ማረጋገጫ ምልክቶች የምታዩ ከሆነ አዲስ ፍቅር ለመጀመር ዝግጁ ናችሁ። ከዛ አንጻር ብቻ አይደለም፣ ከፍቅረኛሽ ጋር አብረሽ ሆነሽ እነዚህ ስሜቶች የሚሰሙሽ ከሆነ ወይ ፍቅር ግንኙነትን አጠንክሪ ወይ ደግሞ ሌላ መንገዶችን ፈልጉ። ካለበለዛ ይሄ ነገር ከፍ እያለ ከፍ እያለ ሲሄድ በጣም አጉል ስሜትን ስለሚፈጥር፣ እንደ አጠቃላይ የዛሬ ቪዲዮ ዋና ምክንያት ግን ለመሰራቱ ከተለያያችሁ በኋላ ግለሰቡ እንደማይሆናችሁ ካወቃችሁ በኋላ በመካከላችሁ ክፍተት ከተፈጠረ በኋላ እስከ መራራቅ የሚመስል የሚደርስ ክፍተት ከተፈጠረ በኋላ አዲስ ፍቅር ግንኙነት ለመጀመር ዝግጁ ነኝ ወይ? ይሄን ግለሰብ ለመተው ዝግጁ ነኝ ወይ? ይሄ ግለሰብ ከልቤ ውስጥ እንደወጣ ለማወቅ ዝግጁ ነው የሚለውን ጥያቄ ነው የምንመልሰው። በእውቀት ላይ የተመሰረተ የነጠረ ሀሳብ እናያለን። በጥሞና ከሰማችሁኝ በጣም ትጠቀማላችሁ። እህቶች ጆሯችሁን ብቻ ስጡኝ። ቀጥታ ወደ ቪዲዮ ከመግባቴ በፊት የኛው የዶክተር ሀበሻ ኢንፎ 2 ቻናል ነው። ቻናሉን subscribe ማድረጋችሁን ከጎን ያለችውን የደውል ምልክት አንዴ መጫናችሁን አትዘንጉ። የመጀመሪያው ይሄ በጣም ግልጽ ባህሪ ነው ልንለው እንችላለን። ሌላ ፍቅረኛ ለመያዝ ከሌላ ሴት ጋር ፍቅር ለመጀመር ፍላጎት ቢኖረው ሊጀምር ቢል ብታይ ብትሰሚ አይበርድሽም፣ አይሞቅሽም። እቺ ከምታስቧት በላይ ጠንከር ያለች ባህሪ ናት። ብዙ ሰዎች የሚወድቁበት ተመልሰው ወደ ፍቅረኛቸው ደጅ የሚጠኑበት ምክንያት ያን አይነት ግፊት የምትፈጥርባቸው ባህሪ ናት። በእልህ በስሜታዊነት ግን አይደለም። አሁን ይህን ስላችሁ አዎ ረስቼዋለሁ እሱ ማን ነው በሚል ስሜት አይደለም። ሌላ ግለሰብ ጋር ፍቅር ቢጀምር ምንም አይመስልሽም ወይ ስልሽ፣ አዎ ማን ስለሆነ ነው እሱ። ይሄ በእልህ የመጣ ነው፣ በስሜት የመጣ ነው። እሱ ትክክል አይደለም። እሱኛው ትርፉ ብዙ መዘዝ አለው። ከህይወታችሁ አልወጣም። ድፍረት፣ እልህና ይሄ ትዕቢት ወይም ደግሞ ምን ብዬ ላውራው ይሄ እልህ ነው እንጂ ረስቼዋለሁ፣ ከማንም ጋር ፍቅር ቢጀምር ምንም ግድ የለኝም። ከዛ አንጻር አይደለም። ከላይ በጠቀስናቸው ምክንያት የተለየሽ ወንድ ሴትም ከሆነች የተለየሃት ሴት ሌላ ፍቅረኛ ብትይዝ የስሜት ጫና አይፈጥርባችሁም። ቅናት መልሶ ወደ ድሮ ፍቅረኛችሁ አይጠመዝዛችሁም። መቅናታችሁ ምናልባት ግለሰቡ ወይም ደግሞ ግለሰቧን ከልባችሁ ስላላወጣችሁት ላይሆን ይችላል። ለግለሰቡ ፍቅር ስላላችሁ ላይሆን ይችላል። የጣሉትን ሲያነሱበት የምንለው ሰዋዊ ባህሪ ጫና አሳድሮባችሁ ሊሆን ይችላል። ግለሰቡን ስለወደዳችሁት አሁንም ልባችሁ ስላለ ሳይሆን ሰው በባህሪው የጣለውን ነገር ስታነሱበት ደስ አይለውም። ከዛ ስሜት ሊሆን ይችላል ቅናቱ የተፈጠረው ምናልባት። ግን ከዛ አንጻር እንኳን ቢሆን ምክንያቱም ምንም እንኳን ቢሆን ይህ አይነት ባህሪ ካላችሁ ለግለሰቡ ፍቅር የላችሁም እንኳን ማለት የምንችልበት ሁኔታ እንኳን ቢኖር ሌላ ፍቅር ለመጀመር ግን ዝግጁ እንዳልሆናችሁ ምልክት ይሆናል። ምክንያቱም በድሮ ፍቅራችሁ ተዛማጅ ባህሪዎች የአሁኑ ፍቅራችሁን እንዲያጠለሽ በር ስለሚከፍት። አሁን እኔ ፍቅረኛ ሊይዝ ነው ብላችሁ የሚፈጠርባችሁ ስሜት ጫና የለም አይደል? ምክንያቱም ልባችሁ ውስጥ ቦታ አልሰጣችሁኝም። እኔ ፍቅረኛ ሊይዝ ነው ብላችሁ የሚፈጥርባችሁ ጫናም ቅናትም የለም። ወይ ደስ ይላችኋል፣ ደስ ባይላችሁ እንኳን አይደብራችሁም። እኔ ፍቅረኛ ሊይዝ ነው ብላችሁ አብሮሽ የነበረ ፍቅረኛሽ፣ የተለየሽው ፍቅረኛሽ፣ በተለያየ ምክንያት የተራረቃችሁት ፍቅረኛሽ ሌላ ፍቅረኛ ሊይዝ ነው ቢልሽ አሁን እኔ ፍቅረኛ ሊይዝ ነው እንዳልኩት አይነት ቢያንስ ሊስተካከል የሚችል ስሜት ይሰማሻል ወይ? ይህ አይነት ስሜት የሚሰማሽ ከሆነ ይሄን ግለሰብ ከልብሽ ለማውጣትሽ አንደኛ ምክንያት ሊሆን ይችላል። ወደ ሌሎቹ ደግሞ እንሂድ። ሁለተኛው ባህሪ ወይም ምልክት ማህበራዊ ሚዲያ ላይ በሚለቁት ፎቶዎች፣ ምስሎች አትብሰለሰሉም። ምን አይነት ፎቶ ለቀቀ ዛሬ? ምን ብሎ ጻፈ ዛሬ?
ምን አይነት comment ተሰጠው? Comment ኡን የሰጠው ማን ነው? ከማን ተሰጠው? እንዲህ አይነት ስሜቶች ጫና አያሳድሩባችሁም። የግለሰቡ social media ላይ፣ ማህበራዊ ገጽ ላይ ስትሽለኮለኩ አትገኙም። ፎቶዎችን ስትጎረጉሩ አትገኙም። በትዝታ ወደ ኋላ ፎቶዎችን እያያችሁ ስትብሰለሰሉ አትገኙም። የግለሰቡ ማህበራዊ ሚዲያ ላይ እናንተ አትገኙም። ድንገት ሊመጣ ይችላል page ኣችሁ ላይ ምናልባት፣ እሱ አይደለም። ስሙን search አድርጋችሁ ፈልጋችሁት ማየት ፈልጋችሁ ምን ለቀቀ ዛሬ፣ ትላንት ምን ለቀቀ የሚል ጥያቄ ተፈጥሮባችሁ ማህበራዊ ሚዲያ ላይ ስትሽለኮለኩ አትገኙም። የግለሰቡ ወይም ደግሞ የእሷ ማህበራዊ ሚዲያ ላይ የዛሬ ውሏ ምን ይመስላል፣ የትላንት ውሏ ምን ይመስላል የሚሉ ስሜቶችና ጥያቄዎች አያስጨንቋችሁም። ሶስተኛ፣ አዲስ ሰው ለመተዋወቅ ልባችሁ ውስጣችሁ ዝግጁ ነው፣ ግን አትፈጥኑም። ለምንድን ነው አትፈጥኑም ያልኩት? ልባችሁ ዝግጁ ሳይሆንም ግለሰቡን ከልባችሁ ሳታወጡትም ሌላ ሰው የመልመድ የመተዋወቅ ፍላጎት ሊኖራችሁ ይችላል። ይህ ፍላጎት ግን በጣም በፈጣን ድርጊቶች የታጀበ ነው። ዛሬ የተተዋወቁትና ነገ የኔ ፍቅር ወደ መባባል፣ ዛሬ ተዋውቃችሁት ነገ ከሱ ጋር ማምሸት፣ ዛሬ ተዋወቃችሁት በጥቂት ቀናት ውስጥ አካላዊ ግልጸኝነት ወደ ማሳየት ትመጣላችሁ። ይሄ ባህሪ ምክንያቱ ግለሰቡን የድሮ ፍቅረኛሽን ከልብሽ ስላወጣሽ የመጣ ሳይሆን አንደኛ ውስጣችሁ ብቸኝነት ስለሚሰማው ያን የብቸኝነት ስሜት ለመርሳት በድሮ ፍቅር ትዝታዎች ውስጥ ላለመጎዳት፣ ላለመብሰልሰል፣ እሱን ከመጋፈጥ፣ እውነቱን ከመረዳት፣ ለምን ተፈጠረ የሚለውን ጥያቄ ከመመለስ ሌላ መንገድ እየፈለጋችሁ ስለሆነ ነው። ይሄ መንገድ ደግሞ አብሯችሁ ያለውን ተቃራኒ ጾታ ያስደነግጣል። ለምን? ፍጥነታችሁ እንስታዊ ዋጋችሁን ስለሚያሳጣችሁ። ፍጥነታችሁ በጣም የተለየ ነው። ግለሰቡን ለማወቅ፣ ከግለሰቡ ጋር ጤናማ ያልሆኑ ቃላትን ለመጠቀም፣ ከግለሰቡ ጋር አካላዊ ግልጸኝነትን ለማሳየት በጣም ትፈጥናላችሁ። ብስጭት፣ እልህ አለባችሁ። ከዚህ ግለሰብ ጋር የምታደርጓቸው ነገሮች ራሳችሁን እየጎዳችሁ፣ ራሳችሁን value ክብር እያሳጣችሁ እንደሆነ ሳይሆን የድሮ ፍቅረኛችሁን እየጎዳችሁ እንደሆነ ይሰማችኋል። ለራሳችሁም ለተቃራኒ ጾታ ስሜትም ግድ የለሽ ትሆናላችሁ። ይሄ ደግሞ ከመዳን ይልቅ፣ ለራስ ጊዜ ከመስጠት ይልቅ ቁስልን በእንጨት መጎርጎር እስኪመስል ከስብራት ወደ ስብራት ትሸጋገራላችሁ። መፍጠናችሁ ከፍላጎት ጋር አብሮ ካለ ለዚህ ምክንያቱ የልብ ዝግጁነት ሳይሆን ከላይ የጠቀስነው አንደኛው ምክንያት እሱ ነው። ሁለተኛ ምክንያት ተቃራኒ ጾታን ለማስቀናት አምናችሁበት አይደለም፣ እውነቱ እሱ አይደለም፣ እሱን ስለረሳችሁትም አይደለም፣ እውነትም ተለውጣችሁ ያለሱ መኖር ስለምትችሉ አይደለም። ከዛ አንጻር ሳይሆን ያላንተ መኖር እችላለሁ የሚል ስሜትን ለመፍጠር ግለሰቡ ላይ፣ የተዋችሁ የተለያያችሁት ሰው ላይ ካላንተ እኮ መኖር እችላለሁ የሚል ስሜትን ለመፍጠር ነው ፍቅር ግንኙነት ውስጥ የገባችሁት ችኩል ባህሪ የምታሳዩት። ለታይታ ነው። ውስጣችሁ ቆስሏል፣ ውጭ ላይ ግን የደስታ አይነት ባህሪን ታሳያላችሁ። ይሄ ደግሞ የትም አያደርሳችሁም። ሌላውን ተውት። ይህን አይነት ባህሪ እያሳያችሁ የተዋችሁት ፍቅረኛችሁ ተመልሶ ቢመጣ ከአንቺ ጋር አብሬ መሆን እፈልጋለሁ፣ ይቅርታ አድርጊልኝ፣ ተሳስቻለሁ፣ አጥፍቻለሁ ቢልሽ ያለምንም ማስጠንቀቂያ አሁን አብሮሽ ያለውን አዲሱ ፍቅረኛሽን ገፍተሽ አልፈልግህም ብለሽ ከዚህ ግለሰብ ጋር ትቀጥያለሽ። እውነቱ ይሄ ነው። ለዚህ ምክንያቱ በልብ መጠንከር ግለሰቡን ከልብ ማውጣታችሁ ሳይሆን ከላይ የጠቀስናቸው ምክንያቶች ናቸው። ሌላ ሰው የመተዋወቅ ፍላጎት ኖሯችሁ ማትረጋጉ ከሆነ፣ የምትቸኩሉ ከሆነ ምክንያቱ አሁንም የልብ መዘጋጀት ሳይሆን ከላይ ከጠቀስናቸው ሁለት ምክንያቶች አንዱ ነው። ጤናማ ከሆነ ግን ሌላ ሰው የመተዋወቅ ፍላጎታችሁ እውነትም ግለሰቡን ከልባችሁ አውጥታችሁ ከሆነ ግን ሌላ ሰው የመቅረብ ፍላጎት ያላችሁ ያኔ ጠንቃቃም ትሆናላችሁ። ጊዜ እንስጥ፣ no አትቸኩል፣ no ተረጋጋ፣ መረጋጋት አለብን፣ እንደዚህ አይደለም የሚል የመብሰል ባህሪ ይታይብሻል። ይሄ ነው በእውነትም ከልብሽ እሱን አውጥተሽው አዲስ ፍቅር ለመጀመር፣ አዲስ ሰው ለመተዋወቅ ዝግጁ ስትሆኝ የሚታይብሽ ባህሪ። የመቸኮል ባህሪ አብሮሽ ካለ ቆመሽ ራስሽን አዳምጪ እህቴ። ምክንያቱም ከኋላ ከጀርባ ያለው ምክንያት ጤናማ ስላልሆነ ይሄ በእንዲህ አይነት መንገድ ተረዱት። ግልጽ እንደሆነ ተስፋ አደርጋለሁ። እዚህ ጋር ለማንሳት የፈለግኩት ሀሳብ ብዙዎችን ግራ ስለሚያጋባ ግልጽ በሆነ መንገድ ላስረዳችሁ ብዬ ነው። ግራ እንዳላጋባችሁ እምነት አለኝ። ወደ ሌላኛው ባህሪ እንሂድ። ሶስተኛው ባህሪ ይህ ከላይ ከጠቀስነው ባህሪ ጋር የተጣመረ ነው። ካለፈው ፍቅርሽ ትምህርትን ወስደሻል። ስህተቶችሽን ለይተሽ አውጥተሻል። ራስሽን ከመውቀስ ከእልህ ስሜት ወጥተሻል። ያለፈው ህይወትሽ ብዙ አስተምሮሻል፣ አብስሎሻል። ለቀጣይ ህይወትሽ ገደል ሳይሆን መጽሐፍ ሆኖሻል። ገደል መሆን ማለት ምን መሰላችሁ? ቀጣይ ፍቅር ህይወት እንዳትጀምሩ መሀል ላይ እንደ ግንድ አይሆንባችሁም። አዲስ ፍቅር ብጀምር አሁንም እጎዳ ይሁን፣ ወንዶች እኮ አንድ ናቸው፣ ሁሉም አንድ ናቸው። ከፍ ሲል እነዚህን ሰብስቦ ማቃጠል ነው ወደሚል አመለካከት አትገቡም። እንደዛ ከሆነ ስሜታችሁ ከልባችሁ የግለሰብ አልወጣም። ይሄ ግለሰብ መጽሐፍ ሳይሆን የሆናችሁ ገደል ነው የሆናችሁ። መጽሐፍ ሲሆናችሁ አመለካከታችሁ እንዴት ነው የሚመጣው? በጣም እየበሰለ ነው የሚሆነው። ግለሰብን ከምላስ ይልቅ ባህሪን ወደ ማየት፣ ድርጊትን ወደ ማየት፣ ከባለፈው ህይወት ትምህርትን ወደ መውሰድ፣ ምን ጥፋት ነበረብኝ? ግለሰቡ ምን አይነት ባህሪ ያሳየኝ? ይህም ባህሪ ለማሳየቱ ምክንያቱ ምንድን ነው? ይሄ ባህሪ ከምን የመነጨ ነው? ችኩልነት የምን መገለጫ ነው? አካላዊ ግልጸኝነትን ማጣደፍ የምን መገለጫ ነው? እንዲህ አይነት ሁኔታዎች ውስጣችሁ ላይ ይቀመጣሉ። በፍቅር ህይወት ላይ፣ አዲስ ፍቅር ህይወት ላይ ለመጀመር ስትገቡ እንዲህ አይነት ባህሪ ስታሳዩ እኛም ነቅተናል፣ ጉድጓድ ምሰናል ባህሪ ነው የምታሳዩት። ግለሰቡን ዞር በልልኝ፣ አንተ ጤናማ ፍቅር የመመስረት ፍላጎት የለህም፣ እኔ ደግሞ ለጊዜያዊ ስሜትና ባህሪ የተጋበዝኩ ሰው አይደለሁም ወደሚል አመለካከት ነው የምትገቡት። ግልጽ ነው አይደል እህቶች? በእንዲህ አይነት ባህሪ ውስጥ ነው የምትገኙት። የእውነትም ግለሰቡ ከልባችሁ ከወጣ፣ ግለሰቡ ከልባችሁ ሲወጣ የመውጣት አቅም ሲኖራችሁ ያኔ ይሄ ግለሰብ መጽሐፍ ሆኗችኋል። ገደል ግን አልሆናችሁም። ገደል ከሆናችሁ ግለሰቡ ከልባችሁ አይወጣም። ወንድ ስታዩ እሱ ነው ትዝ የሚላችሁ። አምስተኛው ባህሪ ለምን መለያየቱ አስፈለገ? ለምን ተፈጠረ? ያ ለምን አስፈላጊ እንደነበረ በግልጽ ተረድታችኋል። ውስጥሽ ላይ ለምን የሚል ጥያቄ እየተመላለሰ ስሜትሽን፣ ባህሪሽን አይለዋውጠውም። በምክንያት እንጂ በጅምላ አትንቀሳቀሽም። ወንዶች ሳይሆን እሱ ብለሽ ወደ መለየት መተሻል። ወንዶች ሳይሆን እሱ ብለሽ ወደ መለየት መተሻል ስንል በአንድ ወንድ ጥፋት፣ በአንድ ባልበሰለ ወንድ ጥፋት ጠቅላላ ወንዶችን ተጠያቂ ወደ ማድረግ አትሄጂም። አንድ ግለሰብ ጥፋት አጥፍቷል። ለጥፋቱ እሱን ነው ተጠያቂ የምታደርጊው። ተመሳሳይ የእሱ አይነት ባህሪ ያላቸው ሰዎች ፍቅር ላይ ሲመጡ ግን ትለያቸዋለሽ። ምክንያቱም ስህተትሽን አውቀሻላ። በነገራችን ላይ እህቶች፣ ካለመሳሳት መማር አይመጣም። የተሳሳታችሁን ነገር ግን ደግማችሁ አለመሳሳት እሱ ራሱን የቻለ ብልሃት ነው። ራሱን የቻለ ብስለት ነው። ያን አይነት ባህሪ ታሳያላችሁ። እልህ አያጠቃሽም። እዚህ ጋር አንድ ነገር ልንገራችሁ። እልህ በነገራችን ላይ ያለመረዳት ውጤት ነው። ይህን ታውቃላችሁ አይደል? እልህ ያለመረዳት ውጤት ነው። እልህ የሚያስቸግራችሁ ሰዎች ካለመረዳት የሚመጣ ነው። ነገሮችን ካለመረዳት ካለመገንዘብ የሚመጣ ነው። እልህ ብለን የምንጠራው ስሜት ያለመረዳት ውጤት ነው። የአይነት ባህሪ አያጠቃችሁም። የአይነት ግራ መጋባት አያጠቃችሁም። ይህም ባህሪ የምታዩ ከሆነ እውነትም ከልባችሁ ግለሰቡን አውጥታችኋል። አዲስ ፍቅር ለመጀመር ዝግጁ ናችሁ፣ በስላችኋልም። ከድሮ ፍቅር ህይወት መማር ያለባችሁ ነገር ተምራችኋል። መብሰል ባለባችሁ መንገድና መልኩ በስላችኋል። ግልጽ ነው አይደል እህቶቼ? በሚገባችሁ ግልጽ በሆነ አማርኛ በምሳሌ በደንብ እንዳስረዳዋችሁ ተስፋ አደርጋለሁ። እንዲህ አይነት ባህሪ የሚታይባችሁ ከሆነ አሁን ዝግጁ ናችሁ። አዲስ ፍቅር ግንኙነት ለመጀመር ዝግጁ ናችሁ። አሁንም ግን አትቸኩሉም። አስምሩበት፣ አትቸኩሉም።
መቸኮል ብዙ አሉታዊ ትርፎች አሉት፣ አሉታዊ ውጤቶች አሉት። እሱን በቀጣይ ቪዲዮ በሰፊ እናየዋለን። እንደ አጠቃላይ ይሄ ዋነኞቹ ባህሪያት ናቸው። አንድ ወንድ ወይም ደግሞ አንድ ሴት ከድሮ ፍቅረኛዋ ጋር በተለያየ ምክንያት ተለያይታ በማይሆን መንገድ ፍቅራቸው ማይቀጥል ደረጃ ላይ ደርሶ መለያየቱ አስፈላጊ ሲሆን ተለያይተው፣ አንዳንዴ ከፍ ሲል ደግሞ ግለሰቡ ገፍቷቸው ላረጉት ለሰጡት መልካም ስሜትና መልካም ባህሪ የሚገባቸውን ነገር ሳያገኙ ቀርተው በአንዳንድ ወስላታ በሆኑ፣ ፍቅር በማይገባቸው፣ ጤናማ ስሜት በሌላቸው፣ በጣም አእምሯቸው በቆሸሸ ወንዶች ሲጎዱ በዛ ሰዓት ላይ ይሄ ግለሰብ ጫና ሊፈጥርባቸው ይችላል። በዛ ሰዓት ላይ ከግለሰቡ ጋር ሲለያዩ ከተለያዩ በኋላ እነዚህን ባህሪያት የሚያዩ ከሆነ እነዚህ ግለሰቦች ወይም ደግሞ እቺ ሴት አዲስ ፍቅር ግንኙነት ለመጀመር ዝግጁ ናት ማለት እንችላለን። ከህይወቷ ላይ አላስፈላጊ የሆነውን ወንድ ቆርጣ አውጥታለች ማለት እንችላለን። እቺ ሴት ጤናማ ናት፣ ነፃ ናት ማለት እንችላለን። አሁን ላይ የስሜት ነፃነት ነው እያልኩ ያሉት እንጂ አካላዊ ጤንነት አይደለም እህቶች። በአጠቃላይ በዛሬ ቪዲዮ ላይ አንድ ጠቃሚ ሀሳብ አግኝታችሁበታል ብዬ ተስፋ አደርጋለሁ። ይህን ቪዲዮ ለሌሎች እህቶች share አድርጉልኝ። በቀጣይ በአስተማሪ ቪዲዮ እስከምንገናኝ ለቻናል አዲስ የሆናችሁ ሰዎች በእርግጠኝነት ቻናሌን subscribe ብታደርጉት ከጎን ያለችውን የደውል ምልክት አንዴ ብትጫኑ ጠቃሚ መረጃዎችን፣ ምክሮችን ታገኛላችሁ። ከፍቅር ጋር፣ ከጤና ጋር፣ ከትዳር ጋር በቀጣይ ቪዲዮ አገኛችኋለሁ። መልካም ጊዜ። ወዳችኋለሁ። Bye።